ዲያቆን ዮሴፍ ተፈሪ የኢትዮጵያ አሜሪካውያን ዜጎች ምክር ቤት ፕሬዝደንት ናቸው። ፕሬዝደንቱ አሁን ስላለው የኢትዮጵያ ወቅታዊ ሁኔታ ሀሳባቸውን ለኦቢኤን ሰጥተዋል። አሸባሪው ህወሓት በሰሜኑ የሀገሪቱ ክፍል የከፈተው ጦርነት ከባድ ችግር እየፈጠረ መሆኑን የተናገሩት ፕሬዝደንቱ የኢትዮጵያ መንግስት የወሰደው የተኩስ አቁም የተናጠል ውሳኔ ግን የሚበረታታ መሆኑን ጠቅሰዋል።
The announcement of the Ethiopian government to have a unilateral ceasefire.
እንደሚታወቀው በኢትዮጵያ ወቅቱ ክረምት ነው። አርሶ አደሮች በግብርና ስራቸው የሚጠመዱበት ወሳኝ ወቅትም ነው። ይህን ስራቸውን ካልከወኑ ቀጣይ ህይወታቸው አደጋ ላይ ነው የሚወድቀው። ይሁንና በአካባቢው አንጻራዊ ሰላም እንዲሰፍን ሲባል የኢትዮጵያ መንግስት በመስዋዕትነት ከተኩስ አቁም ውሳኔ ደርሶ ጦሩን አስወጥቷል። በሚያሳዝን ሁኔታ የሽብር ቡድኑ ይህን አጋጣሚ በመጠቀምና ድል እንዳደረገ አካል ሲገልጽ ይሰማል። የጥቃት ትንኮሳዎቹን በአማራና በአፋር ክልል ቀጥሏል። ይህም ማለት ህወሓት የትግራይ ህዝብ ወደ ግብርና ስራው እንዲመለስ አልፈቀደም ማለት ነው። ከዚህ ባለፈም አርሶ አደሮችንና ህጻናትን ሳይቀር ለውትድርና እየመለመለ ለጦር አውድማ ማሰማራቱን ቀጥሏል።
Enlisting children into the war front.
እነዚህና መሰል ድርጊቶች የሽብር ቡድኑ በጭራሽ የሰላም አማራጭ እንደማይቀበል ማሳያ ናቸው ነው ያሉት ፕሬዝዳንቱ።
This is an internal matter entirely.
ምንም እንኳን ጉዳዩ የሀገር ውስጥ ቢሆንም፣ ይህ ቡድን የሚያደርጋቸው የጦርነት ጉሰማ፣ ህጻናትን ለጦር መማገድና የግብርና ስራን ማስተጓጎል በትግራይ ክልል የሚገኘው የህወሓት የሽብር ቡድን በግልጽ ለሰላም ፍላጎት እንደሌለው ለተቀረው ዓለም ማሳያ ሆኖ መቅረብ ይኖርበታል።
Is a terrorist.
አሁን የመላው ዓለም ዓይንና ጆሮ ኢትዮጵያ ላይ ነው ያሉት ዲያቆን ዮሴፍ፣ ይሁን እንጂ ሁሉም አካል የኢትዮጵያ መንግስት ላይ ጣቱን መቀሰሩ ግን አግባብ አይደለም ብለዋል። ይህንን ለመቀየርም ሁሉም ኢትዮጵያውያን ድምጻቸውን ከፍ አድርገው ሊያሰሙ እንደሚገባ አሳስበዋል።
The world who's looking at Ethiopia and
መላው ዓለም እይታው ኢትዮጵያ ላይ ይገኛል። በሐሰት መረጃዎች ላይ ተንተርሶም የሰብአዊ መብት ጥሰት ክሱንም መንግስት ላይ ነው ሲሰነዝር የሚታየው። ይህን ለመቀየርም ሁሉም ድምፁን ከፍ አድርጎ እውነታውን፣ የህወሓት አጸያፊ ድርጊትና ሴራን ማሳወቅ ይኖርበታል። ይህም ብቻ ሳይሆን ድርጊቱ በማንም በየትም መቼም ይቃጣ ኢትዮጵያ ሉዓላዊ ክብሯን ሕግን በማስከበር የማስጠበቅ ሙሉ መብት አላት።
Enforcement, no matter who perpetrates it, the Prime Minister Abiy is not the one who started this war.
ዓለም ሊያውቀው የሚገባው ነገር ቢኖር በጠቅላይ ሚኒስትር ዶክተር አብይ አህመድ የሚመራው የኢትዮጵያ መንግስት የተቃጣበትን የሀገር ክህደትና ጥቃትን ተከትሎ ወዶ ሳይሆን ተገዶ የገባበት ሀገር የማዳንና መልሶ የማጥቃት ዘመቻ መሆኑን ነው። ጦርነቱም የሽብር ቡድኑ የሀገር መከላከያ ጦር ላይ ያደረሰው ጥቃት መነሻ እንደሆነም መታወቅ አለበት።
ኢትዮጵያ የወሰደችውን ሕግ የማስከበር ዘመቻ ራሷ አሜሪካ የእርስ በርስ ጦርነት በገጠማት ወቅት በቀድሞ ፕሬዝዳንቷ አብርሃም ሊንከን አማካኝነት ተግባር ላይ አውለዋለች ያሉት ዲያቆን ዮሴፍ፣ ዓለም ስለ ህወሓት ሊያውቀው ይገባል ያሏቸውን ነጥቦችም ጠቅሰዋል።
Number one, TPLF is the instigator.
የመጀመሪያው ጉዳይ ህወሓት የዚሁ ቀውስ አቀናባሪና የግጭት እሳቱን የለኮሰው መሆኑ ነው። ሁለተኛው ደግሞ የኢትዮጵያ መንግስት ከውሳኔ የደረሰበትን የተኩስ አቁም ውሳኔ ቡድኑ ለመቀበልና ለመመራት አለመፍቀዱ ነው። ሶስተኛው ደግሞ ቡድኑ ለእኩይ ዓላማው ማስፈጸሚያ ህጻናትን ለውትድርና መመልመሉና ለጦር አውድማ መማገዱ፣ ሌላኛው ደግሞ የሚቀርበውን የምግብ እርዳታ ለጦርነት ፍጆታ ማዋሉ፣ እንዲሁም ዜጎች እርዳታውን ለማግኘት የግድ ልጆቻቸውን ለውትድርና ማሰለፍ እንደሚገባቸው ማድረጉን ዓለም ሊያውቀው የሚገባ ነው።
Contribute their children to be enlisted in TPLF.
ከመላው ኢትዮጵያ የተውጣጡ ዜጎች ሀገራቸው ላይ የተቃጣውን የህልውና ስጋት ለመመከት ከየትኛውም ጊዜ በላይ በአንድነት መቆማቸውና የኢትዮጵያን ሉዓላዊነት ለመጠበቅ ውድ ህይወታቸውን እየከፈሉ መሆናቸውን ዓለም ሊያውቀውና ከኢትዮጵያውያን ጎን ሊሰለፍ እንደሚገባም ዲያቆን ዮሴፍ አሳስበዋል።